የዛን መስመር እያስተባበሩ ከሚገኙት የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ ጋር ሆኖ መረጃ ሊሰጠን እየጠበቀን ነው። እንደምን አምሽተሃል ሰብስቤ። በምሽት ያለው ገጽታ ምን ይመስላል? ከ4 ኪሎ እስከ ኬንያ ኤምባሲ ያለው የኮሪደር ልማትስ እንዴት አየኸው? ጎብኚዎችስ ምን እያሉ ነው?
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምናመሻችሁ። ሰለሞን አንተም እንደምናመሸ። እንግዲህ የአዲስ አበባ ከተማ አስተዳደር በተለያዩ የከተማዋ ክፍሎች ላይ የኮሪደር ልማት እያካሄደ መሆኑ ይታወቃል። ከነዚህ የኮሪደር ልማት ስራዎች መካከል እንግዲህ የተወሰኑት ባለፉት ጊዜያት ውስጥ ግንባታቸው ተጠናቆ ለአገልግሎት ክፍት ሆነዋል። ከዚህ ውስጥ እንግዲህ የሚጠቀሱት ከ4 ኪሎ ፒያሳ እንደዚሁም ደግሞ ከሜክሲኮ ሳር ቤት ያሉት መስመሮች ይጠቀሳሉ። ሌላው እንግዲህ በፍጥነት ስራው ተጠናቆ ለአገልግሎት ክፍት ለመሆን ዝግጁ ከሆኑት የኮሪደር መስመሮች መካከል አንዱ ከ4 ኪሎ የመገናኛ ያለው መስመር ውስጥ አካል የሆነው ከ4 ኪሎ እስከ ኬንያ ኤምባሲ፣ እንግሊዝ ኤምባሲ አካባቢ የሚገኘው የኮሪደር ልማት ይጠቀሳል። ይህ መስመር እንግዲህ እጅግ በተፋጠነ ሁኔታ ግንባታ ስራው ተጠናቆ አጠቃላይ የመንገዱን ማስፋት፣ የእግረኛ መንገዶች፣ የሳይክል መስመሮች፣ የአረንጓዴ ስፍራዎችና ሌሎችም ስራዎቹ በፍጥነት ተጠናቀው ለአገልግሎት ክፍት ለመሆን ዝግጁ ሆኖ ይገኛል። ይህንን የኮሪደር ልማት ስራ እያስተባበሩ የሚገኙት የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ እዚህ አጠገቤ ይገኛሉ። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። አቶ ጃንጥራር እንደምናመሹ። በቅድሚያ በአጠቃላይ እንግዲህ ይህ የኮሪደር ልማት ስራ እንዴት ነበረ ሲመራ የነበረው? አሁን ያለበት ደረጃ ምን ይመስላል?
እንደሚታወቀው እነዚህ አምስት ኮሪደሮችን ለይተን ስራ ከጀመርን ጊዜ ጀምሮ በአስተባባሪ ኮሚቴዎች እየተመሩ ሌሎች አመራሮችን በማቀፍ ከክፍለ ከተሞች ጋር በመቀናጀት የባለሀብቶችንም mobilize በማድረግ ማሽነሪዎቹንም እንደዚሁም ደግሞ አጠቃላይ ግንባታው የሚያስፈልጉ ግብዓቶችን mobilize በማድረግ የጀመርነው ስራ ነው። በፍጥነት ለማጠናቀቅ በነበረን commitment ሌት ተቀን በመስራት እዚህ ደረጃ ላይ ደርሰናል። የሶስተኛው የፕሮጀክት ሆኖ ተጠናቆ ለአገልግሎት ክፍት እየሆነ ያለው ከ4 ኪሎ በመነሳት በቀጥታ ቀበና ኬንያ ኤምባሲ መታጠፊያ ድረስ ወይም እንግሊዝ ኤምባሲ ጫፍ ድረስ ያለውን አጠናቀን ለአገልግሎት ክፍት እያደረግን ነው ያለነው። ይሄ መንገድ በአጠቃላይ 2.53 ኪሎ ሜትር ርዝመት አለው። የመጀመሪያው phase ነው ማለት ነው። እስከ መገናኛ ድረስ የሚሄድ ነው ይሄ ፕሮጀክት። የመጀመሪያውን phase አጠናቀን ክፍት እናደርጋለን ባልነው መሰረት ለአገልግሎት ክፍት አድርገናል። ይሄ ትልቅ ስራ ነው። በመሰረቱ ይሄ የምሽት ስራ የሌሊት ስራ ባይጨመርበት ኖሮ በዚህ ኮሪደር ውስጥ የሚነሳው እና ሰውን በምናነሳበት ጊዜ፣ ትክ በምንሰጥበት ጊዜ፣ የ greenery ስራዎችን በምናለማበት፣ ፕላዛዎችን በምናለማበት፣ የ bike lane ኦችን በምንሰራበት ጊዜ እና እንደዚሁም ደግሞ አስፓልት እንደገና መልሰን የመስራት ስራዎችም ጭምር ያካተተ በመሆኑ ከተለመደው ፍጥነት አኳያ ተወስዶ ሲታይ እጅግ በጣም ገራሚ በሆነ የተጨማሪ ጊዜን መስዋዕት በማድረግ የተከናወነ ስራ ነው። በዚህ ውስጥ ተቋራጮች፣ አማካሪዎች፣ የከተማ አስተዳደሩ አመራሮች፣ የክፍለ ከተማ አመራሮች ሁሉም ሌት ተቀን ርብርብ በማድረጋቸው መንገዱን ለማጠናቀቅ እድል ሰጥቶናል። ከክረምቱ ጋርም ዝናብ እየዘነበም ከዝናቡ በሚወጣበት ሰዓት ጭምር እየተጠቀምን ይህን ስራ ለማጠናቀቅ ችለናል። ፈጣሪ ይመስገን እዚህ ደርሰናል።
እንግዲህ አቶ ጃንጥራር፣ ይህ መንገድ እርሶም እንዳሉት በአጭር ጊዜ ነው ይህ መስመር የተጠናቀቀው፣ ወደ መጠናቀቅ ገደማ ላይ ደረሰው። ምን ምን ጉዳዮችን አካቷል? እንዴትስ ነው የተመራው? በአጠቃላይ ደግሞ የስራው ሂደት ምን ይመስል ነበር? በተለይም ደግሞ የዚህ የኮሪደር ልማት በከተማ ውስጥ አንድ ይዞ አዲስ የመጣው ነገር የስራ ባህል ለውጥን ነው። እዚህ ኮሪደር ላይ እነዚህ ጉዳዮች ታይተዋል ወይ? የህንፃዎች ሁኔታ፣ ሌሎችስ ጉዳዮች እንዴት ነው? ምን ደረጃ ላይ ነው ያሉት?
እንግዲህ ይሄ የአመራር የተሰጠበት ምንድነው? የመጀመሪያው ጉዳይ ዲዛይኑን በጋራ ቁጭ ብሎ መገምገም፣ ማጽደቅ፣ በጋራ ተገምግሞ ከጸደቀ በኋላ ተጨማሪ amenities የምንላቸው ነገሮች ይካተቱበታል። በዚህ ኮሪደር ውስጥ እንግዲህ የትልቁ ስራ የመሰረተ ልማቶችን ማቀናጀትና ከላይ በ overhead ላይ ተተብትበው የነበሩ የመብራት የቴሌ መስመሮችን ወደ መሬት የማውረድ ስራና ዘላቂ የሆነ ደህንነታቸውን የማረጋገጥ ስራ ተሰርቷል።
ከዚያ ባሻገር ምንም አይነት የብስክሌት አገልግሎት ያልነበረውን የብስክሌት አገልግሎት እንዲኖር ተደርጓል። እግረኞች ደህንነታቸው ተጠብቆ እንዲንቀሳቀሱ ለማድረግ የሚያስችል ሰፋ ያለ የእግረኛ መንገድ እንዲኖራቸው ተደርጓል። የአስፋልት የተጎዱ አካባቢዎችን overlay የማድረግ ስራዎች ተከናውነዋል። የ fountain ኦች፣ የውሃ አካላት፣ የልጆች የሚጫወቱባቸው ቦታዎች፣ greenery ዎች፣ በተለይ ደግሞ የአረንጓዴ መዝናኛ ስፍራዎች የሚሆኑ፣ እንደዚሁም ደግሞ ተራራማና ትንሽ ዳገታማ የሆኑ አካባቢዎችን በዛፍ የመሸፈን ስራዎች ተከናውነዋል። ህንፃዎች renovate ተደርገዋል። ውበታቸው እንዲመጣ ተደርጓል። Arcade የተሰራላቸው ህንፃዎች አሉ። በ arcade ኣቸው ማለፍ የሚያስችል ሁኔታ ተፈጥሯል። የስራ እድል መፍጠሪያ ሊሆኑ የሚችሉ space ኦች ተፈጥረዋል። በአጠቃላይ ከ private ከሆነው የመጠቀም ፍላጎት በላይ public ኩ የሚጠቀምበት፣ ህዝቡ የሚጠቀምበትን እድል የሚፈጥር ስራዎች ማከናወን ተችለዋል። ማለት ከ private ወደ public በምንልበት ጊዜ ይሄ እጅግ በጣም ጥሩ concept ነው። የለኝም ብሎ የሚገለል ማህበረሰብ ሊኖር የማይችልበትን እድል የሚፈጥርና ሰዎች መኪና ባይኖራቸው እንኳ በእግራቸው በሰላም መንቀሳቀስ የሚችሉበትን ሁኔታ የፈጠረ፣ እንደዚሁም ደግሞ መዝናኛ ቦታዎች ላይ አረጋውያን በመንገድ በሚጓዙበት ጊዜ አረፍ ብለው የሚነጋገሩበት ቦታ ማግኘት ቀላል አይደለም። ከተማ የ space ጉዳይ እጅግ በጣም ፈታኝ ነው። እዚህ ኮሪደር ላይ ትልቁ ጸጋ ነው ብዬ የማስበው ከመሰረተ ልማቶቹ ቅንጅት ባሻገርና ከብስክሌት lane ኦቹ ባሻገር ዋናውና ትልቁ ነገር public space ኦችን create ማድረግ ተችሏል። ይሄ ቀላል አይደለም። ልጆች፣ አረጋውያን በቦታው ተገኝተው በምናይበት ጊዜ ያላቸውን ደስታና ስሜታቸውን ስናይ እጅግ በጣም የሚያኮራ ተግባር ነው ብሎ መውሰድ ይቻላል። ይሄ ብቻ አይደለም። ይሄ urban morphology ውን የሚቀይር concept ነው። Urban morphology ው እንዴት ነው? የ building setup ኦቹ በጣም የተጨናነቁና ሰዎች ሰላም አጥተው የሚንቀሳቀሱባቸውን አካባቢ የሚቀይር concept ነው። ከመንገድ የሚኖረውን እርቀት preserve በማድረግ ሰዎች በነጻነት የሚንቀሳቀሱበት፣ ከዛ ባሻገር ደግሞ ወደፊት ሊኖሩን የሚችሉት ህንፃዎች ምን አይነት ገጽታ ይኖራቸዋል የሚለውን define ለማድረግ የሚያስችል፣ እንግዲህ በዚህ ኮሪደር ልማት ውስጥ አንዱ space ኦቹን create አደረግን ስንል ነገ ከነገ ወዲያ የምናለማቸው ህንፃዎች፣ የሚሰሩ ህንፃዎች፣ የሚፈጠሩ amenities ለህብረተሰቡ በስታንዳርዳቸውን የጠበቁ፣ ውበት ያላቸው፣ ምናልባትም ከሌሎች ሀገሮች ጋር ሊያወዳድሩን የሚችሉ ስራዎችን ለመስራት የሚያስችሉ ናቸው። የመንገዶቻችን ስፋት፣ የመብራቶቻችን፣ የብስክሌት lane ኦቻችን፣ የ building setup ኣችን እነዚህን ሁሉ ያካተተ ነው። እንደዚሁም ደግሞ ፕላዛዎች አሉ። አሁን 4 ኪሎ ላይ እያለቀ ያለው ፕላዛ፣ በየቦታው የፈጠርናቸው ፕላዛዎች፣ የውሃ አካላት ሰዎች ሰላም የሚሰማቸው እንዲሆኑ የሚያስችሉ ትልልቅ ስራዎች ናቸው የተከናወኑበት። Bridge ኦችን extend አድርገናል። ትልልቅ culvert ኦችን extension ሰርተንላቸዋል። እግረኛ መንገድ ለመፍጠር ወንዞቹ በተጣበበ መንገድ ያሉትን በማስፋት ለእግረኛ መንገድ እድል የሚፈጥሩ ሁኔታዎችን መፍጠር ችለናል። ይሄ ሁሉ ተካቶ በአጠቃላይ የኮሪደር ልማቱ የሚቆም አይደለም። በነገራችን ላይ የኮሪደር ልማት ስንል የመንገዶቹን ግራና ቀኝ ያሉትን ስራዎች አከናውነን በቀጣይ ደግሞ የ building ኦቹን ዲዛይን ከመንገዱ setup ኣቸውን ጠብቀው እንዲከናወኑ የሚያደርግ ስራ እየተከናወነ ይቀጥላል ማለት ነው። ስለዚህ እነዚህ የመንገድ ዳርቻዎች በአጠቃላይ ሲታዩ ውብ ይሆናሉ። ከጀርባ ያሉትም ጭምር ቆሻሻ ተሸክመን የምንቀጥልበት ሁኔታ እናስወግዳለን። ከምንም በላይ ደግሞ liquid waste እንትናችን system ኣችን በጣም በጣም የሞተ system ነው ያለን እንደ ከተማ፣ እንደ አዲስ አበባ። አሁን ያለንን የ liquid waste management ስርዓታችንን ከፍ የሚያደርግ ስራ ተሰርቷል። በዚህ ስራ ውስጥ በየጊዜው አደጋ የሚደርስበት ቅንጅት የጎደለው ስራ የሚባለውን የመሰረተ ልማት underground አድርገናል። ይሄ በጣም ትልቅ ነገር ነው። ብዙ ነገሮች ናቸው የምናያቸው። Overhead በሚሆንበት ጊዜ ለመብራት interruption የምንጋለጥበትን እድል እየቀነስን እንሄዳለን። ይህንን በሁሉም አካባቢ እየተገበርነው ስንሄድ የተሟላ ውብና ጽዱ ማታ የማትተኛ ከተማ መፍጠር እንችላለን ማለት ነው።
አቶ ጃንጥራር አባይ፣ እንግዲህ በአጠቃላይ ከዚህ ከ4 ኪሎ መገናኛ ስላለው የኮሪደር ልማት፣ በተለይም ደግሞ ከ4 ኪሎ እንግሊዝ ኤምባሲ አካባቢ ስላለው የተጠናቀቀ ስላለው የኮሪደር ልማት መስመር በአጠቃላይ ለሰጡን ዝርዝር ማብራሪያ በተመልካቾች ስም አመሰግናለሁ።
እኔም እጅግ አመሰግናለሁ።
ክቡራን ተመልካቾቻችን፣ እንግዲህ በዚህ በኮሪደር ልማቱ ይህ ከ4 ኪሎ እንግሊዝ ኤምባሲ ገደማ የሚገኘው መንገድ በአሁኑ ወቅት ለአገልግሎት ክፍት ለመሆን በዝግጅት ላይ ይገኛል። አጠቃላይ የኮሪደር ልማቱ እንግዲህ በከተማ ውስጥ አዲስ የስራ ባህልን፣ አዲስ የከተማ ገጽታን፣ አዲስ አበባን እንደ ስሟ ውብና ጽዱ የማድረግ ባህሪን ይዞ የመጣ ነው። በአጠቃላይ እየተጠናቀቁ ባሉ የኮሪደር ልማት ስራዎችም እየተመለከትን ያለ ነው። ይህንን ነው እንግዲህ ሰለሞን፣ ለአሁኑ ያለኝ መረጃ ይህንን ይመስላል። አመሰግናለሁ።